አንድን ዕቃ በነፃ ማሸከም እየቻልክ እንዴት ከፍለህ ትሸከማለህ? ብሶትህን ጭንቀትህን ለፈጣሪ ማስረከብ እየቻልክ ለምን በሐሳብ ትባክናለህ? አብዝተህ የምትጨነቀው ስለማትቀይራቸው ነገሮች ከሆነ ጭንቀትህን ለባለቤቱ አስረክብ። እሱ እኮ ስራውን የሚሰራው በግልጽ አይደለም፣ በስውር ነው። የዘገየ ይመስልሃል እንጂ የሚቀድመው እኮ የለም። ወዳጄ፣ አንተ ተስፋ ቆርጠህ ስታቆም እሱ ይጀምራል። መጨነቅ
ወንድሜ፣ እህቴ፣ አሁን እያደረጋችሁ ያሉ አንዳንድ ነገሮች አሉ። ምናልባትም ትንሽ ምንም ጉዳት የሌላቸው የተለመዱ ናቸው ብላችሁ የምታስቧቸው፣ ነገር ግን እነዚህ ነገሮች ልባችሁን፣ ሪዝቃችሁን፣ ደስታችሁንና አኺራችሁን እያወደሙ ነው። አሁን ካላቆማችኋቸው አንድ ቀን በመቃብራችሁ ውስጥ ትጸጸታላችሁ።
አንድ የአረቦች ገጣሚ እንዲህ ይላል፣ የልብህ ቁስል እንዲድንልህ ከፈለክ የልብህን ቁስል ለሰዎች አትናገር ይላል። ምክንያቱም ሰዎች ያወቁት ቁስል መቼም አይድንም ይላል። እንደዛውም ኃጢአትህን ለሰዎች አትናገር፣ ምክንያቱም ኃጢአትህን የሚምርህ አላህ እንጂ ሰዎች አይደሉም ይላል። እና ሐጃህንም ለአላህ ተናገር፣ ወንጀልህንም ለአላህ ብቻ ተናዘዝ።
ብዙ አታስብ። ብዙ ከምታስብ ብዙ እስትግፋርን አብዛ። ምናልባት ብዙ እስትግፋር በማድረግህ አንተ ብዙ አስበህ ልትከፍታቸው ማትችላቸውን በሮች አላህ ትንሽ እስትግፋር እንኳን በማድረግህ ይከፍትልሃል። أستغفر الله العظيم وأتوب إليه።
ሰላትን መተው አቁም። ልታቆሙት የሚገባችሁ የመጀመሪያው ነገር ሰላትን ማጣት ነው። ሰላት አማራጭ አይደለም፣ በእምነትና በክህደት መካከል ያለው መስመር ነው። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በእኛና በእነርሱ መካከል ያለው ቃል ኪዳን ሰላት ነው። ያችን የተወ ሰው በእርግጥም ከፍሯል። ቲርሚዚ። አላህን ወዳለው ትላለህ፣ ታዲያ ለምን በቀን አምስት ጊዜ ጥሪውን ችላ ትላለህ? ምንም ስራ፣ ምንም ትምህርት፣ ምንም ሰበብ ጀነትን ከማጣት የበለጠ ዋጋ የለውም። ልታቆሙት የሚገባችሁ ሁለተኛው ነገር ህይወታችሁን በመዘናጋት ማባከን ነው። ሰዓታት ይጠፋሉ፣ ምሽቶች ይጠፋሉ። ታሸበልላላችሁ፣ ትስቃላችሁ፣ ታለቅሳላችሁ፣ ራሳችሁን ከማያውቃችሁ ሰዎች ጋር ታነጻጽራላችሁ እና በመጨረሻም ኢማናችሁ ይቀንሳል፣ ጭንቀታችሁ ይጨምራል። አላህ በሱረቱል አልዓስር ውስጥ በጊዜ ማለ። በጊዜያት እምላለው፣ በእርግጥ ሰው ሁሉ በኪሳራ ውስጥ ነው። እነዚያ ያመኑትና መልካሞችን የሰሩት በእውነትም አደራ የተባባሉት በመታገስም አደራ የተባባሉት ብቻ ሲቀሩ። እያንዳንዱን ያባከናችሁትን ሰከንድ ዚክር፣ ሰላት፣ ቁርአን ሊሆን ይችል ነበር። እያንዳንዱ ማሸብለል ምርጫ ነው። ጀነት ወይስ ጸጸት?
ኢማሙ ሻፊዒ እንዲህ ይላሉ፣ መምከር ከፈለክ በአደባባይ አትምከረኝ ይላሉ። تعمدني بنصحك في انفرادي፣ ስትመክረኝ ለብቻዬ ምከረኝ ይላሉ። فجنبني النصح في الجماعة፣ በአደባባይ አትምከረኝ ይላሉ። فإن النصح في الجماعة نوع من التوبيخ፣ ለማዋረድ ከፈለክ ነው በአደባባይ ምትመክረኝ ይላሉ። فلا أرضى استماعه፣ እና በአደባባይ እንድትመክረኝ አልፈልግም ይላሉ። መምከርም ከፈለክ ለብቻዬ ምከረኝ ይላሉ። የመምከርን አደብ ሲያስተምሩ የተናገሩት ነው። ለዚህም ቀደምት የነበሩ ዓሊሞች ማለት ነው ቅድሚያ ለሰዎች ያስተምሩት የነበረው አደብ ነው ማለት ነው። ማንኛውም ሰው መምከር ሲፈልግና ዳዕዋ ሲያደርግ አደብ አለው፣ ስርዓት አለው ማለት ነው። ለዚህም ማለት ነው የኢማሙ ሻፊዒ አስተማሪ ኢማሙ ማሊክ እንዲህ ይላሉ፣ تعلم الأدب قبل العلم፣ ከእውቀት በፊት ስርዓትን ተማር ይላሉ።
ገንዘብህ በረካ የለው፣ እድሜህ በረካ የለው፣ ሰዓትህ በረካ የለው፣ ስራህ በረካ የለው። የገባህበት ነገር ሁሉ አይሳካልህ፣ ይጠምብሃል። ፍርሃት፣ ጭንቀት ጓደኛህ ነው። ቶሎ ቁጣ ቁጣ ይልሃል። ይሄ ሁሉ ነገር ምክንያቱም እንደሆነ ታውቃለህ? ذنوب الخلوات፣ የድብቅ ስራ ወንጀሎች። ከሰው ዞር ስትል በር ዘግተህ የምትሰራቸው ወንጀሎች፣ ከአላህ ሀያ ሳታረግ ከሰው ሀያ አርገህ የምትሰራቸው ወንጀሎች፣ ከሰው አይን ዞር ስትል የምትሰራቸው፣ በር ዘግተህ የምትሰራቸው ወንጀሎች። የት ይደርሳል የተባለ ወጣት አሽመድምዶ የሚያስቀረው ነገር፣ ፈሪ ደካማ አርጎ የሚያስቀረው ነገር ቢኖር ذنوب الخلوات፣ ድብቅ ወንጀሎች ናቸው። ድብቅ ወንጀል ከአኼራ በፊት በዱንያ ላይ ብዙ ዋጋ ያስከፍልሃል። ረሱሉና ሰለላሁ ዐለይሂ ወሰለም ምን ይላሉ? لأعلمن أقواما من أمتي አሉ። ከኔ ህዝቦች እኮ ከኔ ኡማ ህዝቦችን አውቃለሁ አሉ። يأتون يوم القيامة بحسنات፣ ጥሩ ስራዎችን ተራራም ያህል ጥሩ ስራዎችን ከምረው ይዘው ይመጣሉ አላህ ፊት። فيجعلها الله هباء منثورا፣ አላህ እንዳልነበረ አመድ መናፍ ብናኝ ያደርገዋል ይህን ጥሩ ስራ። قال ثوبان صفهم لنا يا رسول الله። ተውባን ምን አለ? يا رسول الله እስቲ ግለጹልን እነማን ናቸው እነዚህ? لعلنا ألا نكون منهم፣ እኛ ተሳስተን ከነሱ እንዳንሆን እነማን ናቸው ግለጹልን አሉ። ألا إنهم إخوانكم ومن جلدتكم አሉ። እነሱ እኮ ወንድሞቻችሁ ናቸው፣ ሙስሊም ናቸው፣ ሰው ናቸው እንደናንተ። يأخذون من الليل كما تأخذون፣ የሌሊቱን ክፍል እንደናንተ ይወስዳሉ። ጥሩ ስራ የተባለ ይሰራሉ። ሌሊት ይቆማሉ፣ ኢባዳ ይሰራሉ፣ ሰላት ይሰግዳሉ፣ ሰደቃ ይሰጣሉ። ኸይር የተባለ ነገር አያመልጣቸው። ولكنهم أقوام إذا خلوا بمحارم الله انتهكوها። ولكن ነገር ግን እነሱ ይህን ጥሩ ስራ ሰርተው ከሰው አይን ዞር ሲሉ አላህን ያምጹታል። መጥፎ ነገር የአላህን ድንበር ያልፋሉ። ከሰው አይን ዞር ሲሉ የሚሰሩት ነገር ሌላ ነው። እና فيا أخي بالله ወንድሜ፣ የወንድም ምክር ልምከርክ። በዚህ ወንጀል ላይ ከነበርክ፣ በዚህ ወንጀል ላይ ከወደክ فتب إلى الله፣ ወደ አላህ ተመለስ። የአላህ ረህመት ሰፊ ነው። አላህ በቁርአኑ ምን ይላል? قل يا عبادي الذين أسرفوا على أنفسهم፣ በላቸው ለነዛ ባሪያዎቼ በነፍሶቻቸው ላይ ድንበር ላለፉት፣ لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። አላህ አይምረንም፣ አላህ ተውባችን አይቀበለንም ብላችሁ ተስፋ አትቁረጡ። إن الله يغفر الذنوب جميعا፣ አላህ እኮ ሁሉንም ወንጀሎች ይምራል። فتب إلى الله፣ ወደ አላህ ተመለስ፣ ተውባ አድርግ፣ ከዚህ ህይወት ውጣ። ምን አይነት ህይወት ከዛ በኋላ እንደምትኖር ታየዋለህ። ይሄ ወንጀል ወላሂ ዋጋ ያስከፍላል፣ በረካ ያነሳል ከሰዓትህ፣ ከሪዝቅህ። የሪዝቅ በር ይዘጋባሃል አይደለም፣ ይዘጋጋባሃል፣ ዋጋ ያስከፍልሃል። إذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحيي من نظر الإله وقل لها إن الذي خلق الظلام يراني።
ልብን የሚመርዙት كثرة العين፣ የሆነ ያልሆነውን መመልከት፣ አምላክ የማይወደው አይነት እይታዎች ማለት ነው። ሁለተኛው ንግግር ማብዛት፣ ወሬ ማብዛት፣ ስለ ሰዎች ሊሆን ይችላል። በቃ ይሄ እኛን የማይመለከተንን ነገር ማውራት ማብዛት። ሶስተኛው ምግብ ማብዛት። ምግብ በበዛ ቁጥር ልብ እየደረቀ ነው የሚሄደው። መንፈሳዊነት እየከሰመ ነው የሚሄደው። ስንበላ መጥነን መብላት። በእስልምና ሆዳችሁን ከሶስት ክፈሉት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ምግብ በምትመገቡበት ጊዜ ثلث لطعامه ለአንድ ሰው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አንድ ሰው ጀርባውን አቁሞ የሚያስኬደው የተወሰኑ ጉርሻዎች ከቀመሰ ይበቃዋል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይበቃዋል። አይ እንበላለን لا محالة የግድ እንደው መብላት አለብን ካላችሁ ደግሞ አንድ ሶስተኛውን ለምግብ፣ አንድ ሶስተኛውን ለውሃ፣ አንድ ሶስተኛውን ለአየር ተው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሳንጠግብ ነው ማቆም የሚኖርብን። በሌላ ሐዲሳቸው ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ነሕኑ ቀውሙን፣ እኛ ህዝቦች ነን ብለዋል። ካራበን የማንበላ ስንበላም የማንጠግብ ህዝቦች ነን ብለዋል። ይህንን መርህ ብንከተል ጤናማም ነው የምንሆነው። ሳይርበን የማንበላ ከሆነ፣ ስንበላ ደግሞ የማንጠግብ ከሆነ፣ ይህንን መርህ ከተከተል ልባችንም የጸዳ አካላችንም ጤነኛ እየሆነ ነው የሚሄደው። የመጨረሻውና አራተኛው መርዝ ተብሎ የሚጠቀሰው ልብን የሚያጠቃው ከስረቱል ሙኻለጣ፣ መቀላቀልን ማብዛት፣ ከሰው ጋር ውሎ ማብዛት፣ purposeless የሆነ ዓላማ የሌለው ዝም ብሎ ስብስብ ላይ አላግባብ ጊዜን ማጥፋት። እነኚህ የአንድ ይሄ ልክ እንደ ወረርሽኝ አድዋ ወይም በሽታ እንደሚተላለፍ የአንድ ሰው ክፉ ባህሪ ወደ ሌላኛው እየተዛመተ እኛ በጣም የምንጸየፋቸው ነገሮች ሲደጋገሙ ቀላል እየሆኑ እንደሚሄዱት ያንን ነገር የመላመድ ነገር እንዳይፈጠርበት ልቡን መጠበቅ ስላለበት ሰዎች ጋር ዓላማ ያለው ግንኙነት ብቻ ነው ሊኖር የሚገባው። ከዛ ውጭ መልካም ጓደኛ ከተገኘ መልካም ነው፣ ልብን የሚጠብቅ ወደ መልካም ነገር የሚገፋፋ። ከዛ ውጭ ግን ብቻ መሆን የተመረጠ ነው። ብቻ መሆን ቢያንስ ቢያንስ ከሌሎች ሰዎች የሚመጣን የልብ መጠልሸት በሽታ ለመቋቋም ስለሚያስችል ማለት ነው።
ወሬና ሐሜትን አቁም። ሶስተኛው መርዝ ወሬና ሐሜት ነው። አላህ የሞተውን ወንድማችሁን ስጋ እንደ መብላት አድርጎ ያመሳስለዋል። ከፊላችሁም ከፊሉን አይማ፣ ከእናንተ ውስጥ የሞተውን ወንድማችሁን ስጋ ሊበላ የሚወድ አለን? ጠላችሁትም።
ሱረቱል ሁጁራት። እያንዳንዱ ቀልድ፣ እያንዳንዱ ስድብ፣ እያንዳንዱ የምታሰራጩት ሹክሹክታ ለመቃብራችሁ ማገዶ እየሆነ ነው። ምላሳችሁ ወደ ጀሃነም ከማውረዱ በፊት አቁሙት። ልታቆሙት የሚገባችሁ ሌላው ነገር ወላጆቻችሁን ችላ ማለት ነው። አላህን ከማምለክ ቀጥሎ ያለው ሁለተኛው ታላቅ ትዕዛዝ ለወላጆቻችሁ ኢሕሳን ማሳየት ነው። ጥሪያቸውን ችላ ትላላችሁ፣ አይናችሁን ታዞራላችሁ፣ መልሳችሁ ትከራከራላችሁ። ነገር ግን አንድ ቀን በቀብራችሁ ላይ አንድ ተጨማሪ እድል እየተመኛችሁ ታለቅሳላችሁ። በህይወት እያሉ ችላ ማለትን አቁሙ።
የአላህ ማለት ነው ክብር፣ የአላህ ታላቅነት የት ነው የጠፋው ከቀልባችን ውስጥ? አላህ የሚገባውን ክብር በትክክልም አላከበሩትም ይላል። ዛሬ ሰላት ላይ ቆመን ሳናፍር ወላሂ ማለት ነው በር እያነሳን ነው፣ ወላሂ ሊፍት እያነሳን ነው። ይቻላል ብሎ ፈትዋ ተሰጥቶናል በማለት።
አምስቱም የሰላት ወቅት የሚያመልጣችሁ ሰዎች ይህንን ታውቁ ነበር? አንዲት የአስር ሰላት ያመለጠው ሰው ንብረቱንና ቤተሰቦቹን እንዳጣ ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። አስቡት ደግሞ አምስቱም የሰላት ወቅት የሚያመልጠን ሰዎች ምን ያህል አደጋ ውስጥ እንዳለን። ሌሎች አላህ ፈትኗቸው ለጣዖትና ለተለያየ ነገር እየሰገዱ ነው። እኛ ግን አላህ ሱብሓነሁ ወተዓላ መርጦን ሙስሊም አድርጎናል። ሙስሊም ካደረገን በኋላ ደግሞ አምስት የሰላት ወቅትን ግዴታ አድርጎብናል። አብዛኞቻችን ሰላት ለመስገድ ከትናንሽ ወንጀሎች ይመስለናል። ነገር ግን ሰላት ለመስገድ በጣም ከትላልቅ ወንጀሎች ነው። እና ደግሞ ሙስሊም ያልሆኑ ሰዎች ስለ አኼራ ምንም አያውቁም። ነገር ግን እኛ ሙስሊሞች ስለ አኼራ ብዙ ነገር እናውቃለን። አኼራ ላይ ደግሞ መጀመሪያ የምንጠየቀው ነገር ቢኖር ስለ ሰላታችን ነው። እና ሰላት የማይገራልን ሰዎች ሰላትን አሁኑኑ እንጀምር እላለሁ።
የት ትሄዳለህ አንተ ባሪያዬ እለዋለሁ። ألك رب سواي፣ ከኔ ሌላ ጌታ አለህ እንዴት ነው የምትሄደው እለዋለሁ። ተመልሶ ወደ እኔ ሲመጣ ከሩቅ እቀበለዋለሁ። አፈንግጦ ሲሄድ ከቅርበት እጠራዋለሁ። የት ነው የምትሄደው አንተ ባሪያዬ ብዬ። الحسنة عندي بعشرة أمثالها وأزيد። አንዲት ሐሰና፣ አንዲት መልካም ነገር በ10 ሐሰና አባዛታለሁ፣ ከፈለግኩ ጨምራለሁ። إلى 700 ضعف አይደል? 700ና ከዛ በላይ እንደ ንያው ማለት ነው። እሺ ወንጀልስ? والسيئة عندي بمثلها وأعفو። ወንጀል ደግሞ እኔ ዘንድ አንዷ ወንጀል በአንዲት ነው የምትጻፈው፣ እሷንም ይቅር እላለሁ። رب رحيم፣ አዛኝ የሆነ ጌታ። ይህ ጌታ ይታመጻል? እንደው እንዴት አይነት ሰዎች ነን እኮ ያስብላል አይደል?
ሐራም ግንኙነቶችን አቁም። ዛሬ ልብን የሚያጠፋው ሌላው ነገር ሐራም ግንኙነት ነው። ወንድሞቼ እህቶቼ፣ text መጻጻፍ ነው፣ እየተነጋገርን ነው የሚለው ነገር ሐላል አይደለም። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንድ ወንድ ከሴት ጋር ብቻውን ሲሆን ሸይጣን ሶስተኛው ነው። ትርሚዚ። በንጹህ ወሬ የሚጀመረው በዚና ያበቃል። ዚና ደግሞ እሳት ነው። ሐራም የሆነ ፍቅርን መከተል አቁም። ሐላልህን ጠብቅ። የአላህ መንገድ ሁልጊዜ ጣፋጭ ነው። ተውባን ማዘግየት አቁም። ምናልባት ልታቆሙት የሚገባው እጅግ ትልቁ ነገር ንስሐን ማዘግየት ነው። ሁልጊዜ እንዲህ ትላላችሁ፣ እድሜ ሲደርስ እጸጸታለሁ፣ ከጋብቻ በኋላ፣ ትምህርቴን ከጨረስኩ በኋላ፣ ህይወትን ትንሽ ከተደሰትኩ በኋላ። ግን ሞት መርሃ ግብራችሁን አይጠብቅም። ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አላህ የአገልጋዩን ንስሐ ነፍሱ ጎሮሮ እስከምትደርስ ድረስ ይቀበላል። ትርሚዚ። በነፍስህ አትጫወት፣ በኋላ ብለህ አትጠብቅ፣ በኋላ ላይመጣ ይችላልና።
አንድ ሰው ቢገፋ መጥቶ ሲደናበር ይቅርታ ስለሚል ግድ የለም ልትለው ፊትህን ብታዞር ከእሱም ብሶ ቆሟል ቆጣ ብሎ ኮስተር። የተገፈተርከው መቆሚያ የጠፋ አምላክ ያወጣ የተንገዳገድከው ያልከው ልትደፋ አንተው ግራ አጋብቶ ሁኔታው ይቅርታ ስትለው ደደብ ብሎ ካለህ አደራ የሰደበ እንዳይመስልህ ስሙን የነገረ። መንገድህን ይዘህ ቸኩለህ ስትበር።
ነገሮች እስከ ዛሬ አይገቡኝም ነበር ማለት ነው ወይስ ደግሞ እንደ አዲስ እየገረሙኝ ነው?
ዓሊይ ረዲየላሁ አንሁ እንዲህ ይሉናል፣ ከሰዎች ሰላም የምናገኝባቸው መንገዶች 10 ናቸው ይላሉ። ከ10ሩ ዘጠኙ ሰዎችን ችላ ማለትና ዝምታ ሲሆን 10ኛው ደግሞ ትንሽ ጭንቅላት ካላቸው ሰዎች በሙሉ መራቅ ነው ይላሉ። ዓሊ ረዲየላሁ አንሁ እንዲህ ይላሉ፣ التغاضي نصف العافية፣ ችላ ማለት ግማሹ ጤና ነው ይላሉ ዓሊ ረዲየላሁ አንሁ። አረቦች ደግሞ እንዲህ ይላሉ፣ ከሰዎች ጋር በምትኗኗርበት ሰዓት ችላ ማለትን ልመድ ይላሉ። ሁሉም ነገር እየገባህ ባላየ ማለፍ ማለት ነው። የገባህን ነገር በሙሉ እንደገባህ አታስመስል ይላሉ። ችላ በማለት እለፍ ይላሉ። አንዴ ለአንድ አራቢ ጠየቁት፣ ብልህ ማለት ማን ነው ብሎ በሚጠይቁበት ሰዓት እንደዚህ አላቸው፣ الفطن المتغابي፣ ሁሉም ነገር እየገባው ችላ ብሎ የሚያልፍ፣ አጠገቡም የሆነው ነገር በሙሉ እየገባው አውቆ ችላ የሚል ማለት ነው። ስታሞኘው አውቆ የሚሞኝልህ ማለት ነው። ሁሉም ነገር እየገባው የሚሞኝልህ ነው ይላሉ።
የምሬን የደስታ ገዳይ ከስር መሰረት ነቅሎ ህይወትህ ላይ ደስታን የሚነቅልብህ ነገር ቢኖር ማወዳደር ነው። ራስን ሁሉንም ሰዎች ልትበልጥ አትችልም። Especially these days ደግሞ social media ህይወትን ያመሰቃቅለዋል። እኔንም ጎድቶኝ ስለሚያውቅ ነው የምነግራችሁ። ማወዳደር ሁሉ እያለህ ባዶ እጅን እንደቀረህ እንዲሰማ ነው የሚያደርገው። ምንም የሌለ ነው የሚመስልህ፣ አታደንቅም ያለህን ነገር። የምሬ ነው። ምናልባት እኮ ያንተ ህይወት ማለት ነው የሚመኙት ነው ሌሎች ሰዎች፣ ተረተኝ፣ ያንተ ህይወት ሌሎች ሰዎች ቢኖሩት የሚመኙት ነው። ግን አንተ የምታየው በቃ የሰው ህይወት፣ የጓደኛህን ምናምን፣ የሚስትህን፣ የቤተሰቦች ምናምን እንደዚህ አይነት ነገር ስለሆነ እረፍት የለህም። ሁሌም compare እንትን ውስጥ ነህ። ከትላንት ዛሬ የመጣህበትን ርቀት አታመሰግንም። ተረተኛል። ትላንት 500 ብር የጠረረብህ ሰውዬ ዛሬ 50 ሺህ ብር ማግኘት ጀምረ thank you አትልም። 5,000 ብር ማግኘት ጀምረ thank you አትልም። ለምን? 5 ሚሊዮን የሚያገኘውን ሰውዬ ነው የምታየው social media ላይ። Believe me, social media ደግሞ የመጨረሻ የውሸት place ነው። ይሄን እየሰራውበት ነው በ confidence ምነግራችሁ። ጓደኛ ነገ ተነስቶ ቢሊዮነር ሊሆን ይችላል። ልታብድ ነው እንዴ? ያንተ timing ይመጣል። ባትሆንስ አይደል? ግድ ነው። በቃ በራስ timing ቀስ እያልክ፣ ዋናው ነገር ትላንት ከነበረ spiritually ራስን ማሳደግ፣ ትላንት ከነበረ mentally ራስን ማሳደግ፣ ትላንት ከነበረ financially አንድ ክፍል ተከራይተህ ከሆነ ሁለት ክፍል ታደርገዋለህ። ተረተኛ መግዛት ከቻልክ ትገዛል። ያቺን progress መኖሯን ብቻ ይህ ህይወት ላይ
የሰዎችን ውዴታ አታሳድ። በተለይ ደግሞ አደራ እምልህ የሰዎችን ውዴታ ፍለጋ ሌሎችን ለማስደሰት የሰው ልጆችን ጌታ እንዳታስቆጣ፣ ውዴታውን ትነፈጋለህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሕያው በሆነ ንግግራቸው ውስጥ መን አርዳ ናስ ቢሰኸጢላህ ይላሉ። ሰዎችን ያስደሰተ እንዲወዱት ብሎ አላህን በማስቆጣት ሂሳብ ሰዎችን ያስደሰተ ሰዎቹ እንዲጠሉት አላህ ያደርጋል። እሱ ጠልቶት እንዲጠሉት ያደርጋል። ነገር ግን ሰዎችን ያስቆጣ፣ መርሄን አልለቅም፣ ቅንነትን ደግነትን አልለቅም ብሎ ሰዎችን ያስቀየመ አላህን ለማስደሰት ብሎ አላህ ወዶት እንዲወዱት ያደርጋል።
አላህ ይቅር አይለኝም ብለህ ማሰብህን አቁም እና በመጨረሻም ለአላህ ምህረት በጣም የራኩ ነኝ ብለህ ማሰብህን አቁም። ያ አስተሳሰብ ራሱ ከሸይጣን ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ በራሳችሁ ላይ ድንበር ያለፋችሁ ባሮቼ ሆይ፣ ከአላህ እዝነት ተስፋ አትቁረጡ። አላህ ኃጢአቶችን ሁሉ ይምራልና እርሱ መሐሪው እጅግ በጣም አዛኙ ነውና በል። ሱረቱ ዙመር። የሰራኸው ምንም ይሁን ምን እስትንፋስ እስካለህ ድረስ አሁንም መመለስ ትችላለህ። ከአላህ መሸሽ አቁም፣ ወደ እርሱ ተመለስ።
ችግርን ለሰው ቢናገሩ የነገሩት ወዳጅ ከሆነ የባሰ እንዲጨነቅ ማድረግ፣ ጠላት ከሆነም እንዲደሰት ማድረግ ነው። ከአላህ ጋር ተባረከ ወተዓላ ከሆኑ ሁሉም ነገር ቀላል ነው። ወመን የተወከል ዐለላሂ ፈሁወ ሐስቡሁ፣ በአላህ የተመካ አላህ በቂው ነው። ፈቁል ሐስቢየ አላህ ላ ኢላሃ ኢላ ሁወ ዐለይሂ ተወከልት ወሁወ ረቡል ዐርሺል ዐዚም እንድንል ተመክረናል።
በችግር ቀን ሰው አብሮህ አይቆምም። እንኳን ሰው የራስህ ጥላ ጨለማ ሲሆን ይከዳል። ጥላን የምታየው ብርሃን ሲኖር ነው ሲከተል የምታየው። የራስህ ጥላ ብርሃን ሲኖር ይከተላል፣ ጨለማ ሲኖር ይሸሻል፣ አይታይም።
አንድ ሼኽ ወጣቶችን ሁሉ የሚያስለቅስ እንባ እንዲተናነቅ የሚያደርግ ንግግር ሲናገሩ ሰማኋቸውና ተርጉሜ ላቀርብላችሁ ፈለግኩ። እንዲህም አሉ። እቺ በመጥፎ የምታዘን ነፍሳችን ወላሂ ያደከመችን፣ አንከራተተችን። ወደ አላህ እንመለሳለን ስንል ከአላህ ጋረደችን። ዛሬ ቶብተናል ጠንክረናል ስንል መልሳ አቆሸሸችን። ታገልናት አቃተን፣ ቶበትን አቃተን፣ ወደ አላህ ተመለስን፣ በፍጥነት ትጥለናለች ቆሻሻ ላይ። ይህን ትግል እየታገልን ከሷ ጋር እድሜያችን ነጎደ፣ እድሜያችን ሮጠ፣ ከአቅማችንም በላይ ሆና አቅም አሳጣችን ነፍስያችን። እቺ በመጥፎ የምታዘን ነፍስያችን ልናክማት ብዙ ሞከርን፣ አትታከምም። ልናጠራት ብዙ ሞከርን፣ አትጠራም። በቃ ታደክማለች። ዛሬ እንቶብታለን፣ ነገ ትጥለናለች።
ዛሬ መጨረሻ እንላለን፣ ወዲያው ግን ወድቀን እንገኛለን። አደከመችን እቺ ቆሻሻ ነፍሳችን። ልናክማት ሞከርን እቺን ቆሻሻ ነፍሳችንን በአዝካር ሞከርን፣ በሰለዋት ሞከርን፣ በቁርአን ሞከርን፣ ሙሐደራዎች በማዳመጥ ሞከርን፣ በብዙ አይነት መንገድ ሞከርን። ግን ወዲያው በፍጥነት መልሳ ትጥለናለች። እንደው ተስፋ አትቁረጡ ስለተባልን ተስፋ አልቆረጥንም እንጂ እሷማ እጅግ በጣም አድክማናለች። ግን አብሽሩ ወጣቶች፣ ተስፋ አትቁረጡ ያለን እሱ ነውና። እኛ እኮ ምህረት አይገባንም። እኛ እንደ ወንጀላችን እንደ መቆሸሻችን ምህረት አይገባንም። ግን እሱ ደግሞ ሊምረን ይፈልጋል፣ ሊምረን ይፈልጋል። والله يريد أن يتوب عليكم ويريد الذين يتبعون الشهوات أن تميلوا ميلا عظيما። አላህ እኮ እናንተን ሊምራችሁ ይፈልጋል፣ እናንተን መማር ይፈልጋል። እነዛ ወደ ስሜትና ወደ መጥፎ ነገር የሚያዙ ሰዎች ናቸው እናንተን መውረድን እንድትወርዱ የሚመኙላችሁ። ስለዚህ ደውለኛ ነፍስ ባይገባ እንኳን አላህ ሊምረን ስለሚፈልግ ተስፋ ሳንቆርጥ ማረን እንለዋለን።
የችኮላው ሁኔታ። ወንድሜ እህቴ፣ ህይወት አጭር ናት። መጠበቅ አቁም፣ ማዘግየትም አቁም። ወደ ጸጸት በሚመሩ ልማዶች ራስህን ማጥፋት አቁም። ሰላት መተው፣ ህይወትህን በማሸብለል ማባከን፣ ሐሜት፣ ወላጆችህን ችላ ማለት፣ ሐራም ግንኙነት፣ ተውባን ማዘግየት እንዲሁም አላህ ይቅር አይለኝም ብለህ ማሰብህንም አቁም። ምክንያቱም አንድ ቀን የሞት መልአክ ይመጣል። ያቆምከው ወይም ያላቆምከው ሁሉ ዘላለማዊ ህይወትህን ይወስናል።
ሀሳብና ጭንቀት ቢበዛብህ፣ ሰዎች ቢያስቸግሩህ፣ የፈተና ዳገት ቢከብድህ አላህ በቂዬ ነው በል፣ በሱ ተመክቻለሁ፣ ጉዳይን ሁሉ ለሱ ሰጥቻለሁ በል። አላህ ተባረከ ወተዓላ የታላቁ የግዙፉ ዓርሽ ባለቤት ነው። የሀያሉ አላህ ተባረከ ወተዓላ ባሪያ እንደመሆኔ ግዙፉን ዓርሽ ያስገኘው ጌታ አላህ፣ ሰባት ሰማይ ሰባት ምድርን የሚመራው የሚያስተዳድረው ጌታ አላህ የኔን የደካማ ባሪያውን ትንሽዬ ሓጃ ማሳካት አያቅተው እንድንል ነው የተመከርነው። ዒባዳ በሶላትና በጾም ብቻ አይደለም። የውስጥን ችግር ወደ አላህ ተባረከ ወተዓላ በማስጠጋት፣ አላህ በቂዬ ነው በማለት፣ በአላህ በመተማመን፣ አላህን በመለመን የሚደረግ ራሱን የቻለ ዒባዳ አለ። አንዳንዴ ህይወት ላይ ችግሮች የሚገጥሙት እኛን ከአላህ ቤት ከአላህ ደጃፍ የራቀን ባሮቹን ወደ አላህ እንድንመለስ ለማድረግም ጭምር ነው።
ሰላትህን በስነ ስርዓት የምትሰግድ ከሆነ፣ ለቤተሰቦችህ ደግሞ ጥሩ የምትውል ከሆነ፣ ለእናት አባትህ ጥሩ የምታረግ የምትንከባከብ ከሆነ፣ እስትግፋርን ደግሞ የምታበዛ ከሆነ ምን አለፋህ ወላሂ ነው የምልህ ህይወት የምትባል አታስቸግርህ። ቆይ ቆይ ቆይ፣ ህይወት ደግሞ ማናት ብለህ ሙድ ያዛሉ።
አንድ ነገር በጣም ከጠበቀብህና ቁልፍልፍ ብሎ እንደው በጣም ከተቸገርክ ፈረጃው መድረሱን በዛ ምልክት የሆነ ይላሉ። ፈረጃው ደርሷል ማለት ነው። يا أزمتي اشتدي تنفرجي ይላሉ ዓለሞች። አንቺ መከራዬ፣ አንቺ ችግሬ በጣም ተወጠሪ፣ እስኪ እንደው እስከ በደንብ ተወጠሪ፣ ፈረጃው ይመጣል ያኔ ይላሉ። ሰበቦች ራሱ ተቋርጠው ወደ አላህ የምንዋደቅባቸው የእውነት ለአላህ ልባችንን ስንሰጥ አላህ ስብሓነሁ ወተዓላ ፈረጃውን ያመጣል።
አላህ ለባሮቹ እጅግ አዛኝ ነው። ለዚህ እኮ ነው ነቢዩ ሰለላሁ ዐለይሂ ወሰለም ወንጀል እንኳ የሚሰራን ሰው፣ አንድ ሰው ወንጀል ይሰራል፣ ወደ አላህ ይመለሳል። አሁንም ተሳስቶ ይወድቃል፣ እንደገና ይመለሳል ወደ አላህ። አሁንም ይሳሳታል፣ እንደገና ወደ አላህ ይመለሳል። ሲመለስ ግን ሁለተኛ ወንጀል እንደማይሰራ ነው የሚያውቀው ሰውየው። ግን human weakness ነው፣ ይሳሳትና ይወድቃል አይደል? عرف علم عبدي أن له ربا يغفر الذنوب፣ ባሪያዬ እኮ አወቀ ወንጀልን የሚምር ጌታ እንዳለው አውቆ እኮ ነው ወደ እኔ የሚመላለስ ይላል አላህ። ምሬለታለሁ ይላል አላህ ዐዘ ወጀል። እዝነት እኮ በቃ የአላህ እዝነት ዲካ እንደሌለው እኮ ሰበቀት ረሕመቲ ምንድን ነው? ሰበቀት እዝነቴ ቁጣዬን ቀደመች ይላል እኮ አላህ ስብሐነሁ ወተዓላ። እነ ረሕመቲ ሰበቀት ገضቢ ይላል። ቁጣዬን እዝነቴ ቀደመች ይላል አላህ ስብሐነሁ ወተዓላ። አስሉ ረሕማ ነው አላህ ለባሮቹ ባለው ግንኙነት ማለት ነው። ባሮች ለአላህ ባላቸው ደግሞ መታዘዝ ነው።
ማመስገን ነው። ያን አዛኝ ጌታ መውደድ ነው። ገብቶሃል? በመካከላችን ባለው ደግሞ አሳሱ የኛ የግንኙነታችን መሰረት empathy ነው። በሌሎች ጫማ ውስጥ ሆኖ ማየት። አንድ ምሳሌ ላጫውት። ነቢዩ ዓለይሂ ሰላቱ ወሰላም ከሑነይን ጦርነት እንደተመለሱ ገኒማ ያከፋፍሉ ነበር። ምርኮ ያከፋፍላሉ። ምርኮ ሲያከፋፍሉ ያው አንሷሮች አሉ፣ አውስና ኸዝረጆች አሉ፣ የመዲና ነዋሪዎች አሉ። የመዲና ነዋሪዎች ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ያስጠለሉ፣ የተከላከሉ፣ ህይወታቸውን ንብረታቸውን የሰው ናቸው። አንሷሮች የሚባሉት የአላህ ረዳቶች ናቸው። ሙሃጅሮች ደግሞ ከመካ ተሰደው የመጡ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንደመጡ አኻ በይነል ሙሃጅሪን ወልአንሳር፣ ወንድማማች አደረጉ። አንተ ያንተ ወንድም ነህ። እዛ ንብረቱን ግማሽ ይሰጠዋል፣ ሁሉን ነገር ያካፍለዋል ለዛ ወንድሙ። እንዲህ አይነት መስዋዕትነት የከፈሉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሁነይን ምርኮ ሲያከፋፍሉ ከመካ የመጡትን ቁረይሾች ጨመር ጨመር እያደረጉ ምርኮ ሰጧቸው። አንሷሮችን ዝም አሏቸው። የተወሰኑ ሰዎች ቅሬታ ተሰማቸው። አስበዋል። አሁን ሰሓቦች ሰዎች ናቸው።
ሰውኛ ባህሪ
የሆነ እንዴ ነቢዩ ሰለላሁ ዐለይሂ ወሰለም ገና የተዋጋንበት ሰይፋችን ደሙ እንኳ ሳይደርቅ ለእርሳቸው መካ ለመጡት ለራሳቸው ወገን ዘንበል ይላሉ። ለራሳቸው እኛን እኮ ተውን ማለት ነው።
የመጨረሻ ማስታወሻ ግን እነሆ መልካም ዜናው፣ አሁን ማቆም ትችላለህ። አሁን ዛሬውኑ ሐራም የሆኑ ቻቶችን መሰረዝ ትችላለህ። ሰላትህን መስገድ ትችላለህ። ለወላጆችህ መደወል ትችላለህ። ኢስቲግፋር ማድረግ ትችላለህ። ለውጥ ነገ አይጀምርም። ለውጥ የሚጀምረው አሁን ነው። ምክንያቱም አላህ በተከፈተ እዝነቱ እየጠበቀህ ነው። የሚያጠፋህን አቁም፣ የሚያድንህን ደግሞ ጀምር።
የሰው ልጆች የሚሞቱት በኖሩበት ሁኔታ ላይ ነው።
ለምንድን ነው ማትሰግደው ብዬ ጠየቅኩት። እባክህ ሰላት አልገራ ብሎኛል፣ እስቲ ዱዓ አድርግልኝ ምናምን ነገር አለኝ። ከዛ በሌላ ቀን ወደ ስራ ሲሄድ አገኘሁትና ወደ ስራ ለምን ትሄዳለህ? አትሂድ አልኩት። እንዴ ለምን ምናምን ሲለኝ ሪዝቅ እንዲሰጠን አላህን እለምንልሃለሁ አልኩት።
ለተውባ የማይመች አይነት ወንጀልም የምንሰራ ሰዎች አለን። አላህ ይጠብቀን። ብዙ ጊዜ የማነሳው አንድ ምሳሌ አለ። ሰውየው እስክርቢቶ ያስገባል አሉ። ውስጡ ቀለም የለውም። ምናልባት እዛ ደረጃ መዳቢ ምናምን ከፊት ለፊት ያለውን ቀለም ያለው ያደርገዋል። ከኋላ ግን ይጭነዋል ባዶ። 2 ሚሊዮን 3 ሚሊዮን እስክርቢቶ ከተማው ላይ ያሰራጫል፣ አገሪቱ ላይ ይሰራጫል። 5 ብርና 3 ብር ከመቀነታቸው ፈተው የገዙ እናት ልጃቸው ሄዶ ሲጽፍ የለም አይሰራም። እንዴት ነው ይህንን የምታዩት? ያ ኢኽዋ፣ ከዛ ድሃ ማህበረሰብ እኮ ነው እየሰረቀ ያለው ሰውዬ። እንደው ልመልስስ ቢል እንዴት ብሎ ነው የሚመልሰው ይህን ሰውዬ? ወላሂ ከባድ ነው በጣም። ወሒሳቡሁ ዐለላህ። እንዲህ አይነት ምክንያቱም የሰው ሐቅ ጉዳይ አላህ ጋር ነው ያለው። አላህ ይሄ እዛው ጨርስ ነው በቃ። ወይ ከሐሰናው ተነስቶ ይሰጣል፣ ወይ የሰዎቹ ወንጀል ተነስቶ ወደሱ ይሄዳል። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በሐራም የተገነባ አካል ሰውነት ፈናሩ አውላ ለህ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እሳት ለሱ ተገቢ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። እስከዚህ በፊት ያለው አልፏል። ማስተካከል የምንችለውን ያክል እናስተካክል። ሌላውን በሰደቃም በምንም ለመሙላት እንሞክር። ወደፊት ደግሞ ከእንደዚህ አይነት ወንጀሎች ሙሉ ለሙሉ ለመራቅ መወሰን መቻል አለብን።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። የቴሌግራም channel link ኣችን description ላይ comment ላይ ያለላችሁ ገብታችሁ follow አድርጉ።